በስመ አብ፣ ሁላችንም እናማትብ። አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዝማሬ አገልግሎት ያገለገለን ወንድማችን ዲያቆን ዘማሪ አላዛር፣ ክቡራን የቤተ ክርስቲያን ከዋክብት የተሰኛችሁ ምእመናንና ምእመናት፣ እስከ ሞት ድረስ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕሪ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን ሳይቆጣን በአባታዊ ፍቅሩ በአምላካዊ ቸርነቱ ሁላችንንም ጠብቆ ሳይገባን በቅድስናው የምሕረት አደባባይ የሰበሰበን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ እየተመሰገነ ይሁን። የማንነታችን ምሳሌ፣ የድህነታችን ምክንያት፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት የተሻገርንባት፣ ከባርነት ወደ ልጅነት የመጣንባት የማንነታችን ምሳሌ የሆነችልን እመ አምላክ ወላዲተ አምላክ የእናትነት ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርብን። የጻድቁ አባታችን የኢትዮጵያዊው ጻድቅ የአቡነ ተክለ ሃይማኖት ቃል ኪዳን በረከት እንዲሁም የሰማዕቱ የቅዱስ እስጢፋኖስ አማላጅነትና ጸጋ ከሁላችን ጋር ይሁን። ናሁ ጸጋሁ ለእግዚአብሔር ውሉድ ዕሴተ ፍሬሃ ለከርስ። እነሆ ልጆች የእግዚአብሔር ስጦታዎች ናቸው። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ባለን ጊዜ ለዛሬ የምንመማርበት የትምህርታችን ርዕስ ይሄ ይሆናል። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 126 ቁጥር 3 ላይ መዝግቦልን የምናገኘው ኃይለ ቃል ነው። ይህንን ቃል ዛሬ ርዕስ እንዳደርገው ምክንያት የሆነኝ ሁላችንም እንደምናውቀው ዛሬ ታኅሳስ 24 ቀን ኢትዮጵያ ምድር ላይ፣ ኢትዮጵያ ሰማይ ላይ የኢትዮጵያ ፀሐይ፣ የኢትዮጵያ ብርሃን፣ የሁላችን አለኝታ፣ የሁላችን የጽድቅ መንገድ ሊሆኑን ወደዚህ ምድር የመጡትን የጻድቁ አባታችንን የአቡነ ተክለ ሃይማኖትን የልደታቸውን ቀን ምክንያት በማድረግ ነው። ነቢየ እግዚአብሔር ቅዱስ ዳዊት ናሁ ጸጋሁ ለእግዚአብሔር ውሉድ ዕሴተ ፍሬሃ ለከርስ፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው አለ። እውነት ነው። እንደ ጻድቁ እንደ አቡነ ተክለ ሃይማኖት አይነት ልጅ የእግዚአብሔር ስጦታ ነው። የምዕመናን ብርሃን የሆኑልን፣ የኢትዮጵያ ብርሃን የሆኑልን፣ ሰዎችን ካለማመን ወደ ማመን ያመጡልን፣ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር ያመጡልን እንደዚህ አይነት በእግዚአብሔር መልአክ ብስራት የሚወለዱ ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔርም ገና በእናታቸው ማኅፀን ሳይጸነሱ ስለነሱ መልካምነት አስቀድሞ በመላእክት አማካኝነት ይናገራል። ለዚህ ነው ልጆች ናሁ ጸጋሁ ለእግዚአብሔር አለ። እንኳን እንደነ አቡነ ተክለ ሃይማኖት አይነት ይቅርና በኃጢአት በበደል ለምንኖረው ለእኛ ሁሉ ለእናት ለአባቶቻችን የእግዚአብሔር ስጦታዎች ሁነን መጥተናል። በዛሬው ዕለት ጻድቁ አባታችን አቡነ ተክለ ሃይማኖት ከእናታቸው ከእግዚአርያ ከአባታቸው ከጸጋ ዘአብ በእቲሳ በደብረ ጽላልሽ በእቲሳ ገዳም የተወለዱበት ዕለት ነው። ምእመናን ደስ ይበላችሁ። እኒህ ጻድቅ ከመወለዳቸው በፊት እናት አባታቸው ልጅ ባለመውለድ ብዙ ዘመን ቆይተዋል። ልጅ አለመውለዳቸው ከእግዚአብሔር መንገድ ግን አላስወጣቸው። ልጅ ባለመውለድ ባልና ሚስቶች ሲዘገዩ ትዳራቸውን ይፈታሉ፣ ሕይወታቸውን ያቋርጣሉ። በእግዚአብሔር የታመኑ ባለትዳሮች፣ እግዚአብሔርን የሚፈሩ ባለትዳሮች፣ በእምነታቸው ጽኑዎች የሆኑ ባለትዳሮች እስከ ሕይወታቸው ፍጻሜ ድረስ የእግዚአብሔርን ቸርነት ተስፋ በማድረግ በእምነት ጸንተው ይቆያሉ። እግዚአብሔር ጸጋ ዘአብ የወለዱት ልጅ ተክለ ሃይማኖት ይባላል። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እንደነገርኳችሁ አባቱ ጸጋ ዘአብ እናቱ እግዚአብሔር በመባል ቤተ ክርስቲያን የምታወሳቸው የእግዚአብሔር አገልጋዮች የእግዚአብሔር ባለሟሎች እንደሆኑ ታሪካቸው ይነግረናል። ሀገራቸውም ደብረ ጽላልሽ፣ ደብረ እቲሳ፣ ዘራቸው ከሌዋውያን ወገን የሆኑ ናቸው ይለናል። እነዚህ ሌዋውያን ከቀዳማዊው አፄ ምኒልክ ከታቦተ ጽዮን ጋር ከእስራኤል ምድር የመጡ ሌዋውያን ናቸው። የጻድቁ አባታችን የአቡነ ተክለ ሃይማኖት የዘር ሀገር አረጋቸው ኢየሩሳሌም ምድር ነው ማለት ነው። እግዚአብሔር ጸጋ ዘአብ ይኖሩ የነበሩት በትግራይ ነበረ። እግዚአብሔር ግን የሚሰጣቸው የተባረከ ልጅ፣ ጻድቅ የሆነ ልጅ፣ በጨለማ ውስጥ የሚኖረውን ይህን ሕዝብ ባለማመን በጣዖት አምልኮ የሚኖረውን ሕዝብ ከአምልኮ ጣዖት አውጥተው ወደ አምልኮተ እግዚአብሔር እንዲመልሱ ከትግራይ ክልል እግዚአብሔርና ጸጋ ዘአብን በመንፈስ ቅዱስ መሪነት በእግዚአብሔር ትእዛዝ ወደ ደብረ ጽላልሽ እቲሳ እንዲኖሩ አደረጋቸው ይላል ታሪካቸው። መነሻቸው ትግራይ ነው። የዘራቸው ሐረግ ደግሞ ከሌዋውያን ወገን ነው ብያችኋል። እንደምታውቁት እግዚአብሔር ብሎ ጸጋ ዘአብ ብሎ እንደ ዘመኑ አጠራር አማራ የለም አይደለም ምዕመናን። ስለዚህ የእግዚአብሔርና የጸጋ ዘአብ መነሻቸው ትግራይ እንደሆነ ታሪካቸው በሚገባ ይናገር። ነገር ግን መጥተው የኖሩት በእቲሳ አካባቢ ነው። ዛሬ እቲሳ ገዳም የእቲሳ የአቡነ ተክለ ሃይማኖት በዓል በሚከበርበት ቦታ ላይ የቅዱስ ሚካኤል ጽላት ነበረ ይለናል። እግዚአብሔር የእግዚአብሔር አገልጋይ እውነተኛ ካህን ናቸው። እግዚአብሔርን የሚፈሩ ካህን፣ እግዚአብሔርን በሚገባ የሚያገለግል እውነተኛ አገልጋይ የሆኑ ካህን ነበሩ። የእግዚአብሔርን ቤተ መቅደስ የሚያገለግሉ ነገር ግን ለብዙ ዘመናት ልጅ በማጣት ኖረዋል። ልጅ ባለማውለድ ኖረዋል። ልጅ ባለመውለዳቸው በሚፈልጉት ሰዓት የሚፈልጉትን ነገር ባለማግኘታቸው አንድ ቀንም በእግዚአብሔር ፊት አንጎራጉረው አያውቁም። የእግዚአብሔር ልጆች፣ እኛ በጊዜው የማንፈልገውን ነገር በማግኘታችን ስንት ጊዜ በእግዚአብሔር ላይ አንጎራጉረናል። ስንት ጊዜ የማይገባ ነገር ተናግረናል። በዚህ የተነሳ መጋቢት 12 ቀን የቅዱስ ሚካኤልን በዓል አክብረው ድግስ ደግሰው በሀገሩ በአካባቢው የነበረውን ሕዝብ የቅዱስ ሚካኤልን ዝክር ዘክረው አብልተው አጠጥተው ጨርሰው በሁለተኛው ቀን እግዚአብሔርን የማያውቅ፣ እግዚአብሔርን የማያምን፣ በአምልኮ ጣዖት ውስጥ የሚኖር፣ እግዚአብሔርን አምላክ መሆኑን የማያምን
አንድ ንጉሥ ተነሳ ይለናል። ይሄ በጣዖት አምልኮ የሚኖረው ንጉሥ በደቡብ አካባቢ ነበረ። እግዚአብሔርን የሚያምኑትን ሰዎች የሚያሳድድ፣ ከአምልኮተ እግዚአብሔር ወደ ጣዖት አምልኮ በኃይል የሚመልስ ሀገረ ገዢ በመባል ይታወቅ ነበር ይለናል። ከዚህ የተነሳ ንጉሱ ክርስቲያኖችን በኃይል እያሳደደ መጣ ይለናል። ሞተለሚ ይባላል ንጉሱ። እግዚአብሔርና ጸጋ ዘአብ ባሉበት ስፍራ ደረሰ። ይሄ ካህን የእግዚአብሔር አገልጋይ ጸጋ ዘአብ ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ እያለ የቅዱስ ሚካኤልን ስም እየጠራ ወደ ባህር ሊወረወር ሮጠ ይለናል። ካህኑ ጸጋ ዘአብ ወደ ባህሩ ሳይወረወር የሞተለሚ የቤተ መንግስት ባለሟሎች በጦር ጸጋ ዘአብን ለመምታትና ለመግደል ጦሩን ሊወረውሩ ሲውሉ ከእጃቸው ላይ ጦሩ አልወረወር አለ። ጸጋ ዘአብ ዘሎ ወደ ባህሩ ገባ ይለናል። ባህሯ ለሰው ባህር ነች፣ ለጸጋ ዘአብ ግን በእግዚአብሔር ቸርነት በመልአኩ በቅዱስ ሚካኤል አማካኝነት 3 ቀን እንደ ድንኳን ሆነችለት ይላል። ክብር ምስጋና ይግባው። 3 ቀን ድንኳን ሆነችለት። ለማያምኑ ሰዎች ያ ለእግዚአብሔር አገልጋይ ድንኳን የሆነው ባህር ውሃ ነበረ፣ ባህር ነበረ። እግዚአብሔርን ለሚያምኑ፣ እግዚአብሔርን ለሚያገለግሉ ለእውነተኞች አገልጋዮች እንደ ጸጋ ዘአብ አይነት እውነተኛ ካህን ድንኳን ሆናለት። 3 ሌሊት 3 መዓልት በድንኳኑ አደረ ይለናል። በሦስተኛው ቀን ከዚያ ድንኳን ከሆነችለት ባህር ወጥቶ ወደ ቤተ መቅደሱ ለአገልግሎት ገባ ይለናል። ሚስቱ እግዚአርያም እጅግ መልከ መልካም ስለነበረች፣ ውብ ስለሆነች፣ የዚህ በጣዖት አምልኮ ለሚኖረው ለጣዖት ለሚሰግደው ንጉሥ ሚስት ትሆነዋለች ብለው ማርከው ወሰዷት ይለናል። ወደ ደቡብ ወሰዷት። ይችን የካህኑን ሚስት እግዚአርያን በዚያ በንጉሱ ቤተ መንግስት መኖሪያ ውስጥ ለብቻዋ ቤት ተሰጥቷት የሚያበሏት የሚመግቧት እሷን የሚንከባከቧት ሰው ተደርጎላት ተቀመጠች ይለናል። እነሆ የቤተ መንግስት ልብስ የሚያምር ለእሷ የሚገባት ልብስ ተመርጦ እየለበሰች አልባሾች፣ አጉራሾች፣ ተንከባካቢዎች ተደርጎላት ለብቻዋ ቤት ውስጥ ተቀመጠች ይለናል። ቀን ቀን እንዲያለብሷት፣ እንዲያጎርሷት፣ እንዲንከባከቧት አጠገቧ ያሉት ሰዎች የሚያለብሷትን ልብስ ለብሳ ትውል ነበረ። ሌሊት ሌሊት ግን እነርሱ ያለበሷትን ልብስ አውልቃ የራሷን ልብስ ለብሳ እየሰገደች እየጸለየች በእግዚአብሔር ፊት እየተንበረከከች እያለቀሰች ታድር ነበር ይለናል። የእግዚአብሔር ልጆች፣ እግዚአብሔር አምላክ ሆይ ያለች ጸሎቷ እንዲህ ነበረ። እኔ ለአንተ አገልጋይ ከሆነው የቤተ መቅደስ አገልጋይ ከሆነው ከካህኑ ከጸጋ ዘአብ አንተን የሚያገለግል ለአንተ አገልጋይ የሚሆን የተባረከ ልጅ እንድትሰጠኝ ለመንኩህ እንጂ አንተን ለማያምን ለጣዖት ለሚሰግድ ንጉሥ ሚስት ልታደርገኝ ከሱ ልጅ ልትሰጠኝ ነው ወይ የለመንኩህ እያለች ሌሊቱን ሙሉ በእግዚአብሔር ፊት እየተንበረከከች እየወደቀች እየተነሳች እያነባች ስትጸልይ ታድር ነበር ይለናል የእግዚአብሔር ልጆች። እኛ ብንሆን ዛሬ እንኳን የሀገረ ገዢ ንጉሥ ሆኖ ይቅርና ብዙ ወርቅ ያለው፣ ብዙ ሀብት ያለው፣ ብዙ ገንዘብ ያለው ንጉሥ ይቅርና እሱ ንጉሥ ሆኖ እኔ ንጉሥን አግብቼ ንግሥት ለመባል ይቅርና ትንሽ ስልጣን ያለው ትንሽ ገንዘብ ያለው ሰው ስናገኝ ምን አይነት ነገር ውስጥ እንደምንገባ እኮ እናውቀዋለን። የእግዚአብሔር ልጆች፣ ይኸውላችሁ የእግዚአብሔር ልጆች፣ እግዚአብሔርን በማመን ውስጥ አዎ የትዳር አጋርንም ለትዳር አጋርም ታማኝ ሆኖ መኖር አለ። እንደዚህ ለትዳር አጋርም ለውሃ አጣጭም ታማኝ ሆኖ መኖር አለ። እግዚአብሔር በዚያ በቤተ መንግስቱ ሆኖላት እንደነ ሰለስቱ ደቂቅ እንደነ ዳንኤል ለጣዖት ከተሰዋው ምግብ አንበላም ብለው በባዕድ አገር በፋርስ ባቢሎን ተማርከው የሄዱት እነ ሰለስቱ ደቂቅ እነ ዳንኤል ከእስራኤላውያን ጋር ተማርከው ቢወርዱም እግዚአብሔር አብሯቸው ስለነበረ በቤተ መንግስት ውስጥ ከንጉሱ በታች አዛዦች ሁነው እንዲኖሩ እግዚአብሔር ሞገስ ሆናቸው ይለናል። ለነዚህ ሕፃናት ወጣቶች ግን ልክ እንደ እግዚአብሔር በትንቢተ ዳንኤል ታሪኩን እንደምናገኘው ከምዕራፍ 1 ጀምሮ ብናነበው እስከ ምዕራፍ 6 ድረስ ታሪኩን በሚገባ እናገኘዋለን። የእግዚአብሔር ልጆች፣
ለነ ዳንኤል ለሰለስቱ ደቂቅ በቤተ መንግስት ውስጥ እነሱን የሚንከባከብ፣ ከቤተ መንግስቱ ውስጥ ከሚወጣው ከሚቀዳው ጠጅ ከሚቆረጠው ጮማ እንዲበሉ ልብስም ተመርጦላቸው እንዲለብሱ ተንከባካቢ ነበራቸው ይለናል። ነገር ግን እነ ሰለስቱ ደቂቅ እነ ዳንኤል እንደዚህ ነበር ያሉት፣ እኛ በእግዚአብሔር ፊት ለጸሎት የምንቆም ነን። እኛ እግዚአብሔርን የምናመልክ ነን። የእግዚአብሔርን ስም የምንጠራ ነን። ስለዚህ ለጣዖት ከተሰዋው ከሚሰዋው አንዳች ነገር አንመገብም ብለው ከሚቀርብላቸው ጮማና ጠጅ አንዳች ነገርም አልቀመሱም ይለናል። እንደውም እነዚህን ሕፃናት ወጣቶች የሚንከባከባቸው ምን አለ? እባካችሁ ከ7 ቀን በኋላ በንጉሱ ፊት ስትቀርቡ ከስታችሁ ጠቁራችሁ እንዳትቀርቡ፣ የእናንተ መክሳት እኔን ያስቀጣኛል፣ በንጉሱ ዘንድ ይፈረድብኛልና እባካችሁ ብሉልኝ ይላቸው ነበር ይላል። እነ ሰለስቱ ደቂቅ ግን ምን አሉት? አይዞህ በእኛ ይሁንብህ፣ አንከሳም አንጠቁርም ብለው እፍኝ ቆሎ ብቻ ይበሉ ነበር ይላል። ከ7 ቀን በኋላ ወደ ንጉሱ ሲቀርቡ ጮማ ከሚቆርጡት ጠጅ ከሚጠጡት ይልቅ እነሱ አምሮባቸው ጸጋ እግዚአብሔር ተደፍቶባቸው በንጉሱ ፊት ሞገስ አግኝተው ቆሙ ይለናል። ክብር ምስጋና አምላካችን ይሁን። በእውነት የእግዚአብሔር ልጆች የእኛ ሞገሳችን እግዚአብሔርን ማመን ነው። የእኛ ክብራችን በእግዚአብሔር ታምኖ መኖር ነው። የእኛ ጸጋችን፣ የእኛ ክብራችን፣ የእኛ ልብሳችን፣ የእኛ ማንነታችን እግዚአብሔርን ማመን ነው። የእግዚአብሔር ልጆች አዎ እውነት ነው። የዚህ ዓለም ስልጣን፣ የዚህ ዓለም ምግብ፣ የዚህ ዓለም ገንዘብ ብዙ ሰዎችን ከእግዚአብሔር መንገድ አስወጥቷቸዋል። ነገር ግን እግዚአብሔርን አምነው ለኖሩ ደግሞ በጸጋ ላይ ጸጋ፣ በክብር ላይ ክብር ሲጨመርላቸው አይተናል። እግዚአብሔር ያለችው እንዲህ ነበረ። ልክ እንደነ ሰለስቱ ደቂቅ እኔስ አለች ለጣዖት ከተሰዋው ለጣዖት ከሚሰዋው አንዳች ምግብ አልመገብም ብላ ለ7 ቀን አንዳች ምግብ ሳትቀምስ ባዶዋን እየጾመች እየጸለየች ቆየች ይለናል። ክብር ምስጋና ለአምላካችን ይሁን። በእውነት ምግብ ሳይመገብ በእምነት ብቻ የሚኖር የእግዚአብሔርን ጸጋ ብቻ ገንዘብ አድርጎ የሚኖሩ ብዙ የእግዚአብሔር ወዳጆች አሉ። እና ይህን እያደረገች ስትቆይ ንጉሱ አረማውያን ታውቃላችሁ፣ ሕግ አርቃቂዎች አጥባቂዎች ናቸው። ሚስት አድርገው በተለይም ክርስቲያኖችን እምነታቸውን አስክደው ለእግዚአብሔር ከመስገድ አስቁመው ለጣዖት አስግደው አሰግደው ለጣዖት የተሰዋውን ሳያስበሉ ለጣዖቱ ሳያሰግዱ ሚስት አድርገው ወደ ቤታቸው አያስገቡ። ንጉሱ ይሄ ሞተለሚ የሚባለው በአምልኮ ጣዖት የሚኖረው እግዚአብሔርን የማያውቀው ንጉሥ በቤተ መንግስቱ ድግስ አስደገሰ። እግዚአብሔርን ለሚስትነት ለማግባት ድግስ አስገደሰ። ባለሟሎችን ከየሀገሩ ጠራ፣ ሰበሰበ። ስለዚህ ለጣዖት የሚሰዋውን እንዲሰዋ አደረገ። እሷን ከነበረችበት ቤት ክብረ መንግስቷን አስለብሶ በራሷ ላይ የወርቅ ዘውድን አስደፍቶ ንጉሱ ወዳለበት ቤተ መንግስት ወሰዷት ይለናል። ከወሰዷት በኋላ በንጉሱ አጠገብ አስቆሟት። ከፊት ለፊቱ ያለው ጣዖቱ ንጉሱ የሚያመልከው የሚሰግድለት ጣዖት ነው ያለው። ንጉሱን ለማግባት፣ ንግስናውን ለመቀበል፣ ንግስት ለመሆን ለጣዖቱ ስገጂ አላት ይለናል። ለጣዖቱ ከሰገድሽ በኋላ ለጣዖቱ የሚሰዋውን ቅድሚያ ቅመሺ ያሏት ይለናል። ይህን ሲሏት እኔ እግዚአብሔርን ለማያውቅ፣ አፍ እያለው ለማይናገር፣ እግር እያለው ለማይሄድ ግዑዝ ለሆነ ነገር አልሰግድም አለችው ይለናል። ይህንን ስትለው ለጣዖቱ የተሰዋውን ምግብ እንድትበላ ለጣዖቱ ከተሰዋው ላይ ምግብ አምጡና ስጧት ብሎ አዘዘ ይላል ንጉሱ። ለጣዖቱ ከተሰዋው ላይ እንድትበላ እግዚአብሔር ሲያመጡ ወዲያውኑ መብረቅ መጣ ይለናል። መብረቁ ሲጮህ ንጉሱ ራሱን ስቶ ወደቀ። የቤተ መንግስቱ ባለሟሎች በሙሉ ሞቱ ይለናል። እግዚአብሔርን ግን ቅዱስ ሚካኤል በክንፎቹ ተሸክሞ ጸጋ ዘአብ ከሚያጥነው አሁን እቲሳ ካለው ቤተ መቅደስ ወስዶ አስቀመጣት ይላል። ክብር ምስጋና ለአምላካችን ይሁን። ምእመናን፣ የንግስናዋን ካባ እንደለበሰች፣ የወርቁን ዘውድ እንደደፋች፣ ያቺ ውበቷ ሙሉ የሆነው የእግዚአብሔር ልጆች ውበታችን እምነታችን ነው። ክብራችን እግዚአብሔርን ማምለክ ነው። በእግዚአብሔር ፊት ለእውነት መቆም ነው። ዛሬ በውበታችን እግዚአብሔር በሰጠን ተፈጥሮ ላይ ውበት በመኳኳል መጨመር አንችልም። ሰው እግዚአብሔርን ሲያመልክ፣ ለእግዚአብሔር ታማኝ ሆኖ ሲገኝ ከዚህ የበለጠ ውበት የለም። የእግዚአብሔር ልጆች፣ ቅዱስ ሚካኤል መጣ፣ በመብረቅ አካባቢውን አስደነገጣቸው። የቤተ መንግስት ባለሟሎች የነበሩት ሁሉ በመብረቁ መጮህ ደንግጠው ሞቱ። ያ ንጉሱ ሞተለሚ ግን ራሱን ስቶ ወደቀ ይለናል። እግዚአብሔርን ባለቤቷ ጸጋ ዘአብ በቤተ መቅደስ እግዚአብሔርን እያገለገለ ማዕጠንትን እያጠነ ባለበት ሰዓት ቅዱስ ሚካኤል በክንፎቹ ብድግ አድርጎ አምጥቶ በፊት ትቆምበት ቆማ ታስቀድስበት ከነበረው በሴቶች መቆሚያ በሴቶች አንቀጽ አምጥቶ አስቀመጣት ይለናል። ከዚያ በኋላ አስተውሉ የእግዚአብሔር ልጆች፣ ጸጋ ዘአብ ካህን ነው ብያችኋለሁ። የቤተ መቅደሱ አገልጋይ ነው። የእግዚአብሔር ታማኝ አገልጋይ ነው። የሚስቱ የባለቤቱ የእግዚአብሔርን ጉዳይ ለእግዚአብሔር አደራ ሰጥቷል። ለእግዚአብሔር የሰጠውን አደራ በእምነት ይጠባበቅ ነበረ። እነሆ ማዕጠንቱን ለማጠን ከቤተ መቅደስ ወጥቶ ሲያጥን አንድ ልዕልት የሆነች ሴት፣ የቤተ መንግስትን ልብሰ ክህነት የለበሰች ሴት፣ የንግስናን ዘውድ የወርቅ ዘውድ የደፋች ሴት በሴቶች መቆሚያ ቆማ አገኛት። ሲያያት ደነገጠ። አካሉ ባለቤቱ የሆነችው እግዚአብሔር መሆኗን አላወቀም። ማዕጠንቱን አጠነ፣ መስቀሉን ማሳለማት፣ የማዕጠንቱን አገልግሎት አጥኖ አገልግሎቱን ጨርሶ ሲወጣ እግዚአብሔር ልጆች እንዲህ ይለናል። ከወትሮ ማስቀደሻዋ ሁና ስትጸልይ ባሏ ጸጋ ዘአብ እያጠነ ነበርና አይቶ ይህችን የቤተ መንግስት ሴት ማን አመጣት እያለ በውስጡ ይሄ ጥያቄ ይመላለስበት ነበር ይላል። ማን ወደዚህ ስፍራ አመጣት አለ። ማዕጠንቱን ጨርሶ ሲወጣ የቤተ መንግስት ሴት ስትሆኚ እንዴት ብቻሽን ያለ አጃቢ ወደዚህ ቤተ መቅደስ መጣሽ ብሎ ጠየቃት ይላል። እሷም ሚስቱን የተማረከ ካህን፣ ሚስቱ የተማረከችበት ካህን አለ ተብሎ ሚስት ለሆነው መጣሁ አለችው። ማንነቷን ደብቃ ሚስት ለሆነው መጣሁ አለችው። እሱስ ከእሷ ሌላ አላገባም ሲል ሰምቼዋለሁ አላት። ሚስቱ ለንጉሱ ሚስት ሆናለች። ይልቅስ አሳየኝ፣ አንተም ከሆንክ ንገረኝ ስትለው ይህን አይነት ንግግር አርቂልኝ፣ ለካህናት እንዲህ ያለ ነገር አይገባም፣ መናገር አይገባም አላት ይለናል። ያን ጊዜ ስለ ጽናቱ ተደስታ ራሷን ገልጣ ማንነቷን ነገረችው ይለናል። አያችሁ፣ እምነት፣ እውነተኛ ትዳር ይሄ ነው። የእግዚአብሔር ልጆች፣ እምነት ያለው ትዳር፣ ታማኝነት የተሞላበት ትዳር፣ በእግዚአብሔር ፊት ጸንቶ መቆም፣ ለእግዚአብሔርም ታማኝ ለባለቤትም ታማኝ ሆኖ መገኘት፣ ለሕሊናም ታማኝ ለራስም ታማኝ ሆኖ መገኘት። ከዚህ ንግግር በኋላ ራሷን ገለጠችለት ይለናል። ራሷን ገልጣ ማንነቷን ነገረችው። በደስታ ተቃቅፈው አለቀሱ ይለናል። አለቀሱ በደስታ የእግዚአብሔርን የማዳኑን ችሎታ እያሰቡ። ምክንያቱም ያ ወቅት ያ ዘመን ከባድ ነበረ። እግዚአብሔርን የሚያመልኩ፣ በአምልኮተ እግዚአብሔር የሚኖሩ በዛ ጣዖት በሚያመልከው ሞተለሚ በሚባለው ንጉሥ የሞቱ ብዙ ሰዎች አሉ። አስተውሉ የእግዚአብሔር ልጆች፣ ለእግዚአርያ ቤተ መንግስትን እንደ ቤት እንደ መቆያ አደረገላት። ለባለቤቷ ለጸጋ ዘአብ ደግሞ ባህርን ድንኳን አድርጎለት 3 ሌሊት 3 መዓልት በባህር ውስጥ ድንኳን ሆኖ አቆየው። እግዚአብሔር ካለ ምን ይገደዋል? ምን ይቸግረዋል? እግዚአብሔርን ለሚያምን ሰው ይሄ ለእግዚአብሔር በጣም ቀላል ነው። የእግዚአብሔር ልጆች፣ ከዚህ የተነሳ እነሆ ስላሳለፉት መከራ፣ ስላሳለፉት ችግር፣ ስላሳለፉት ብዙ ነገር፣ ብዙ ውጣ ውረድ እያሰቡ በደስታ ተላቀሱ ይላል። በደስታ ደስታ አንዳንድ ጊዜ ከአቅም በላይ ይሆናል። በደስታ ፋንታ እንደ መሳቅ እንባ ይመጣል። የእግዚአብሔርን ቸርነት የማዳኑን ምስጢር መግለጥ ስንቸገር፣ የእግዚአብሔርን ከሃሊነት የእግዚአብሔርን ጥበቃ መነገር ሲያቅተን፣ አዎ እንባ ይከበናል፣ እንባ ይተናነቀናል። የእግዚአብሔር ልጆች፣ ብዙ እግዚአብሔር ከአቅማችሁ በላይ የሆነን ነገር ያደረገላችሁን ዕለት ታስታውሳላችሁ። ወደኋላ ዞር ብላችሁ ከአቅማችሁ በላይ የሆነውን ነገር እግዚአብሔር ተራራውን ሜዳ ሲያደርግላችሁ፣ ጨለማውን ብርሃን ሲያደርግላችሁ፣ በጭንቀት በመከራ ተወርሳችሁ ያንን ሁሉ እንቆቅልሽ ፈቶላችሁ መናገር የተቸገራችሁበት ጊዜ የለም። እግዚአብሔርና ጸጋ ዘአብም ይሄ ነበር የገጠማቸው። ስለዚህ በደስታ ተቃቅፈው አለቀሱ። አንተም ከሆንክ ንገረኝ አይደል ያለችው። አዎ። ከዚህ በኋላ ነው እንግዲህ እስከዚያች ቀን ድረስ እህል አልቀመሰችም ነበርና ተመግባ የእግዚአብሔርን ቸርነት የቅዱስ ሚካኤልን ተራዳይነት እያደነቀች በማግስቱ ጸጋ ማን ነው ተክለ ሃይማኖትን ጸነሰች ይለናል። ክብር ምስጋና ለአምላካችን። በማግስቱ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የተባለው የኢትዮጵያ ብርሃን ዛሬ በቃል ኪዳናቸው የምንባርከው በአማላጅነታቸው በረድኤታቸው የምንጎበኘው የሁላችን ጸጋ የሁላችን ክብር የሆኑት ተክለ ሃይማኖት ተጸነሱ። ለዚህ ነው ናሁ ጸጋሁ ለእግዚአብሔር ውሉድ እሴተ ፍሬሃ ለከርስ ያልኳችሁ መጀመሪያ ላይ። እነሆ ልጆች የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ስጦታዎች ናቸው። የወድን ፍሬ የእርሱ ዋጋ ነው። አዎ የእርሱ ዋጋ እንደው የእግዚአብሔርን ቸርነት ምዕመናን፣ እስቲ በእናት ሆድ ውስጥ 9 ወር ከ5 ቀን ልጅ ተቀምጦ እናት የምትበላው ምግብ ተጭኖት ሳይገለው ሳይሞት የእግዚአብሔር ጥበቃ ከእርሱ ጋር ሆኖ የሚደንቅ እኮ ነው። ለዚህ እኮ ነው ነቢየ እግዚአብሔር ቅዱስ ዳዊት የሆድ ፍሬም የእርሱ ዋጋ ነው አለ። እኛ እኮ ዕቃዎች ነን፣ ምክንያቶች ነን። እኛ ሁሉን ስራ ሁሉን ነገር የሚያከናውነው እሱ ነው። በኦሪት ዘፍጥረት ምዕራፍ 30 ቁጥር 1 ላይ ራሔልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ አለ በእህቷ ቀናችባት፣ ያዕቆብንም ልጅ ስጠኝ አለችው። እውነት ያዕቆብ ለራሔል ልጅ መስጠት ይችላል? ምዕመናን፣ ሰው ባለቤት ለሚስት ልጅ መስጠት አይችልም። ልጅ የሚሰጠው እግዚአብሔር ነው። የልጅ እናት የሚያደርገው የልጅ አባት የሚያደርገው እግዚአብሔር ነው። ራሔል ያዕቆብ ለያዕቆብ ልጆችን እንዳልወለደች ባየ ጊዜ በእህቷ ቀናችና ያዕቆብን ልጅ ስጠኝ፣ ይህ ካልሆነ እሞታለሁ አለችው። አይገርምም? እሞታለሁ። የእኛ ደካማነት አይደንቃችሁ? ያዕቆብ ልጅ እንደማይሰጣት እኮ ታውቃለች። አንዳንድ ጊዜ ስንበሳጭ፣ በእምነት ስንዝል፣ በእምነት ስንደክም እንዲህ አይነት ንግግሮችን እንናገራለን። በእምነት የጸኑት ደግሞ እንደነ እግዚአብሔር ያሉት በጣዖት አምልኮ ለጣዖት እንዲሰግዱ ተወስደው በቤተ መንግስት ሂደው የንግስና ልብስን ለብሰው ግን እስከ መጨረሻው ድረስ እግዚአብሔርን ቸርነት ይገዳደራል። እኔ ለካህን አንተን ለሚያገለግል አንተን ከሚያገለግል ልጅ እንድሰጠኝ እንጂ አንተን ከማያመልክ ለጣዖት ከሚሰግድ ከዚህ ከአረማዊ ልጅ እንድሰጠኝ አልኩ ወይ እያለች ስታለቅስ እግዚአብሔርን ስትሟገት ሰነበተች። የጸሎቷን መልስ ግን ሰጣት። አንደኛ ሳሙኤል ምዕራፍ 1 ቁጥር 27 ላይ ስለዚህም ሕፃን ጸለይሁ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛልና አለች። እመ ሳሙኤል የሳሙኤል እናት ሐና። ስለዚህም ሕፃን ማለት ልጅ ከመውለዷ በፊት ሐና ከሷ በፊት ባሏ ልጅ ወልዶ ነበረ።
ከእሷ ግን ልጅ አልወለደም። በዚህ ምክንያት ነው እግዚአብሔር የልጅ እናት እንዲያደርጋት ጸለይኩ አለች። ልጅን እንዲሰጠኝ፣ ልጅን እንዲያሳቅፈኝ፣ ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛልና እግዚአብሔር ይመስገን አለች። የእግዚአብሔር ልጆች፣ ዛሬ የጎደለንን ነገር መጠየቅ ያለብን እግዚአብሔርን ነው። ስጦታ ሁሉ ከእርሱ ነው። የእርሱ ስጦታ ደግሞ ልዩ ነው። እስከ መጨረሻው ደስታን የሚሰጥ፣ ሰላምን የሚሰጥ፣ በቆየንበትና ደጅ በጠናንበት ልክ ያ የትናንትናውን ደጅ መጥናት፣ የትናንትናውን መቆየት፣ የትናንትናውን መዘግየት አስረስቶ በደስታ የሚሞላ በረከት ያለውን ስጦታ የሚሰጠው እግዚአብሔር ነው። ጸጋ ያለውን ደስታው የማይቋረጠውን ስጦታ የሚሰጠን እግዚአብሔር ነው። ስለዚህ ስላጣነው ነገር፣ ስላላገኘነው ነገር፣ ስለምንፈልገው ነገር ሁሉ ወደ እግዚአብሔር ጸሎታችንን እናድርስ። እግዚአብሔርም ጸሎታችን ልመናችንን ይሰጠናል። የሉቃስ ወንጌል ምዕራፍ 1 ቁጥር 11 ላይ ያለውን ልንገራችሁና ባጭሩ ትምህርቴን ልጨርስ። የእግዚአብሔር መልአክ ይላል በዕጣኑ መሠዊያ ቀኝ ቆሞ ታየው ይለናል። በዕጣኑ መሠዊያ ቀኝ ቆሞ የታየው የእግዚአብሔር መልአክ ነው። የተገለጠው የእግዚአብሔር መልአክ ነው። የታየው ደግሞ በቤተ መቅደሱ ውስጥ ለሚያገለግለው ለካህኑ ዘካርያስ ነበረ። ካህኑ ዘካርያስ በቤተ መቅደስ እግዚአብሔርን እያገለገለ 100 ዓመት ሙሉ ሲኖር ልጅ አልነበረው። ሚስቱ ኤልሳቤጥም ልጅ አልወለደችም። ሚስቱ ኤልሳቤጥም የ90 ዓመት አዛውንት ሆናለች። እሱም የ100 ዓመት ሽማግሌ ሆኗል። ምንም ቢያረጅ ግን እግዚአብሔርን ከማገልገል ግን አልደከመም። አያችሁ፣ የእግዚአብሔር ልጆች፣ እስከ መጨረሻው ከቤተ መቅደሱ አንውጣ፣ ከበረከቱ ስፍራ አንውጣ፣ ከቅድስናው አደባባይ አንለይ። እስከ መጨረሻው ጸንተን በቤቱ ስንገኝ በቃ ከዚህ በኋላ የምፈልገውን ነገር አላገኝም ስንል እግዚአብሔር ይመጣል። እግዚአብሔር የምንፈልገውን ነገር ከምናስበው በላይ አድርጎ ይሰጠናል። እና እዚህ ሉቃስ ምዕራፍ 1 ቁጥር 11 ላይ የነገረን የዚህ ነው። የጌታ መልአክ በዕጣን መሠዊያ ቀኝ ቆሞ ታየውና ዘካርያስም ባየው ጊዜ ይላል። ዘካርያስ ያየው ሰው አይደለም፣ የእግዚአብሔርን መልአክ። አነ ውእቱ ያለውን፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ያለውን የእግዚአብሔርን መልአክ ቅዱስ ገብርኤልን ነው ያየው። አይደንቃችሁም ምዕመናን? እኛ ብቻ ሳንታክት እንጸልይ፣ ሳንሰለች እንጸልይ። እግዚአብሔር ታማኝ አምላክ ነው። አንድ ቀን ለጸሎታችን መልስ አለው። ለጥያቄያችን ሁሉ ምላሽ አለው እግዚአብሔር። እባካችሁ ሰዎች ነንና እንደ ሰው ሰውኛ አንቸኩል፣ ተስፋም አንቁረጥ። ብዙ ተስፋ የሚያስቆርጡ ነገሮች ሊገጥሙን ይችላሉ። ግን ያንን ሁሉ በጽናት ስናልፍ መጨረሻ ላይ ሩጠን ሩጠን የሩጫው ሜዳ ላይ ካልደረስን ዋንጫውን መውሰድ አንችልም። ዋንጫው የእግዚአብሔር በረከት ነው፣ የእግዚአብሔር ስጦታ ነው። ስለዚህ ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው ይላል። አያችሁ፣ መልአኩ እንዲህ አለው። ምን አለው? ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስት ኤልሳቤጥም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ዮሐንስ ማለት ደስታ፣ ፍስሐ ወሐሴት ማለት ነው። አይደንቃችሁም?
ዘካርያስ እኮ በቤተ መቅደስ አገልግሎት አርጅቷል፣ ደክሟል፣ 100 ዓመት ሞልቶታል። ሚስቱ ኤልሳቤጥም እንደ ሰዎች ልማድ ከሴቶች የሚሆነው ሙቀት ልምላሜ ከእሷ ከተለያት ዘመናት አልፈዋል። ለእግዚአብሔር ግን ምን ይቸግረዋል? ምን የሚቸግረው ነገር አለ? የእኛ እምነት ብቻ ጎደሎ አይሁን። የእግዚአብሔር ልጆች እኛ ብቻ ታማኞች እንሁን። ስለዚህ ነው ናሁ ጸጋሁ ለእግዚአብሔር ውሉድ እሴተ ፍሬሃ ለከርስ ያለው ነቢየ እግዚአብሔር ቅዱስ ዳዊት። ልጆች የእግዚአብሔር ስጦታዎች ናቸው። ለሁላችንም፣ ለምድራችንም፣ ለዓለማችንም እንደነ ተክለ ሃይማኖት አይነት፣ እንደነ ዮሐንስ መጥምቅ አይነት፣ እንደነ አቡነ ገብረ መንፈስ ቅዱስ አይነት ቅዱሳን ከእግዚአብሔር ተሰጥተውናል። በቃል ኪዳናቸው የምንታመን፣ በቃል ኪዳናቸው ታምነን የምንድን፣ በበረከታቸው የምንጎበኝ፣ ጸሎታቸው ቃል ኪዳናቸው እስካሁን ድረስ ምድራችንን የሚጠብቅን የቅዱሳን ጸሎት ነው ኢትዮጵያን የጠበቀ፣ ሁላችንንም የጠበቀ። አሁንም የቅዱሳኑ ጸሎት ከሁላችን ጋር ይሁን። ስለዚህ የእግዚአብሔር ልጆች ዛሬ እኒህ የኢትዮጵያው ፀሐይ የኢትዮጵያው ጻድቅ አቡነ ተክለ ሃይማኖት በደብረ ጽላልሽ በቲሳ ገዳም የተወለዱበት ለእኛ ጸጋ ሆነው የተሰጡን ዕለት ነው። ደስ ይበላችሁ። በእውነት እግዚአብሔርን አመስግኑ። እንደነዚህ ቅዱሳን እንደ እግዚአብሔር እንደ ጸጋ ዘአብ በእምነታችን ጸንተን እንቁም፣ በሃይማኖታችን እንጽና። መወላወል አይኑር፣ ወዲያ ወዲያ እንበል። እግዚአብሔር በጽናት የሚቆመውን ይወዳል። ጽኑ ለሆነው ደግሞ የሚፈልገውን ያህል ሳይሆን ከሚፈልገው በላይ እግዚአብሔር መስጠት ያውቅበታል። ስለዚህ እኒህ ጻድቅ አቡነ ተክለ ሃይማኖት ለሀገራችን ብቻ አይደለም ለዓለሙ ምሕረትን የሰውን ልጅ ሁሉ ከእግዚአብሔር ጋር የሚያስታርቁ ሆነው ተሰጥተውናል። እግዚአብሔርን ለሚያምን ሁሉ አስታራቂ ሆነው ተሰጥተውናል። እኒህን ጻድቅ የሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳን በረከት፣ የጸጋ ዘአብ የእግዚአብሔር ቃል ኪዳን በረከት፣ የሁሉም ቅዱሳን አባቶቻችን በረከት ቃል ኪዳን ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንግዲህ ዛሬ እንደምታውቁት ጉባኤ ሉቃስ ነበረ። በዓሉ እንግዲህ ትልቅ በዓል ነው። መምህራችን ሊቀ ሊቃውንት ዮሴፍ ያው በማህበራዊ ሚዲያም እንደሚመጡ አስተላልፈን ነበር። ግን ዛሬ ብፁዓን አበው ሊቃነ ጳጳሳት ወደ ሌላ አገልግሎት ከአዲስ አበባ ወጣ ወዳለው ብዙ አገልጋይ ወደሌለበት ስፍራ ሄደው እንዲያገለግሉ ከብፁዓን አባቶች ትእዛዝ ስለተሰጣቸው ያው የአባቶችን ትእዛዝ ደግሞ ማክበር ግድ ስለሆነ ወደዚያ ሂደው ነው። ይቅርታ ጠይቀዋል። እግዚአብሔር በወደደ በፈቀደ መልኩ እግዚአብሔር ማን አስተማረን? ምዕመናን ማን አስተማረን? እግዚአብሔር አስተምሮናል። እና ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ሳምንት እንገናኛለን። የሳምንት ሰው ይበለን ብለዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመምህራችን ላይ አድሮ ያስተማረን የመከረን።